ረመዳን ከሚወደዱ ስራዎች ውስጥ الدعاء طوال النهار وخصوصا عند الإفطار፣ ዱዓ ማብዛት አለብን። ረመዳን ላይ ዱዓ ማብዛት አለብን። ዱዓ ረመዳን ለጾመኛ ሙሉውን ቀን ማድረጉ የተወደደ ነው፣ ተፈላጊ ነው። በተለይ ሊያፈጥር ሲል። والدعاء مطلوب من الصائم طوال نهاره፣ በቀን ሙሉውን ቀን ማድረጉ የተወደደ ነው። ولكنه مطلوب بصورة خاصة عند الإفطار፣ በተለይ ሊያፈጥር ሲዘጋጅ ርቦት እያለ በጣም ደክሞ እያለ ምግቡ ቀርቦለት የሚያደርገው ዱዓ አይመለስም። عن أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم፣ ነቢያችን ሐዲሳቸው ላይ ምን አሉ? ثلاثة لا ترد دعوتهم፣ ሶስት ሰዎች አሉ ዱዓቸውን አላህ የማይመልሰው። ከእነዚህ ውስጥ ምን ጠቀሱ? الإمام العادل፣ ፍትሐዊ የሆነ ዳኛ መሪ፣ ودعوة المظلوم፣ የተበደለ ሰው ዱዓ ካደረገ አይመለስም። والصائم حين يفطر፣ ጾመኛ ሲያፈጥር የሚያደርጋት ዱዓ አትመለስም። وفي رواية፣ በሌላ ዘገባ والصائم حتى يفطر፣ ጾመኛ እስካያፈጥር ድረስ ከሱብሒ ጀምሮ እስከ መግሪብ የሚያደርገው ዱዓ በደን አይመለስም። መጠናከር አለብን። ስታፈጥር ምን ብለህ ዱዓ ብለህ ትጀምራለህ? ምን ትላለህ? ذهب الظمأ። ይሄ ነው ነቢዩ ስ ሰለም የሚያደርጉት ዱዓ። ذهب الظمأ፣ ጥማቱ እኮ ተወገደ። وابتلت العروق፣ ቱቦዎችም የደም ቱቦቹ እነሱም ረጠቡ። وثبت الأجر إن شاء الله፣ አጅሩም ከአላህ ዘንድ ተረጋግጧል ኢንሻአላህ ብለህ ትጀምራለህ። ከዛ የራስህን ሓጃ ታቀርባለህ። ነቢያችን ስ ሰለም وفي حديث لابن عمر፣ እብን ዑመር ባስተላለፉት ሐዲስ ላይ ነቢያችን ምን አሉ? أن للصائم عند فطره دعوة ما ترد፣ ለጾመኛ እኮ ሲያፈጥር عند فطره حين يفطر ማለት ነው። دعوة لا ترد፣ አላህ የማይመልሳት ዱዓ አለችው። አላህ እንካ የሚለው ዱዓ አለችው። እናቶች፣ አባቶች፣ ወንድሞች ብዙ ሓጃ አለብን። የታመመ ቤተ ዘመድ አለን፣ ስራ አጥተናል፣ የኢኮኖሚ ችግር አለ፣ ጤንነት የለንም፣ ኢማናችን ደካማ ነው። ብዙ ዱዓ ያስፈልገናል። መጠናከር አለብን። ولهذا اهتم السلف بدعاء عند الإفطار፣ ቀደምት ሰለፎች በዱዓ ትልቅ ትኩረት ሰጥተው ነበረ። وكان عبد الله بن عمر፣ ታላቁ ሰሓባ የዑመር ብን ልኸጣብ ልጅ ዓብዱላህ ብን ዑመር፣ يجمع بنيه عند الإفطار፣ ልጆቹን ሊያፈጥር ሲል ይሰበስባቸዋል ማዱ ላይ። ويدعو قائلا፣ እንዲህ ሲል አላህን ዱዓ ያደርጋል። እነሱም አብረውት ምን ይላል? اللهم إني أسألك برحمتك التي وسعت كل شيء፣ ጌታዬ ሁሉን ነገር ባዳረሰችው ሁሉም በሰፋችው እዝነትህ እጠይቅሃለሁ፣ أن تغفر لي ذنوبي፣ ወንጀሌን ትምረኝ ዘንድ ይላሉ ሊያፈጥሩ ሲዘጋጁ። እኛም ልጆቻችን ባለቤቶቻችን ጋር ሆነን ዱዓ ማድረግ አለብን ልናፈጥር ስንል። አላህ ስብሓነ ወተዓላ ረመዳን ላይ ዱዓ እንድናደርግ ነው። ሱረቱል በቀራ ላይ ስለ ረመዳን ሲናገር ቆየና ከዛ መሀል ላይ የዱዓን አንቀጽ ከተተ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان፣ ባሮች ስለ እኔ የጠየቁ እንደሆን ቅርብ ነው በላቸው፣ የለማኝን ጥሪ እሰማለሁ። فليستجيبوا لي وليؤمنوا بي لعلهم يرشدون፣ እኔን ይታዘዙኝ የኔንም ትእዛዝ ይቀበሉ ሊመሩ ይከጀላልና ይላል። አላህ የዱዓን አንቀጽ ከጾም አንቀጽ መሃል ከተተው። ምን ነው ዱዓ ማድረግ እንዳለብን እየጠቆመን ነው። ረመዳን ላይ ብዙ ሐጃ አለብን። ወደ አላህ ሐጃችን እናቅርብ፣ እንጊዜ መፍትሄ እናገኛለን ኢንሻአላህ።